ምንድን ነው እሱ የኔ ልጅ?
ማታ ጠጥቶ መታኝ።
ማ
ለእኔ እንደዚህ ስትጨነቂ ማየት በጣም ነበር የናፈቀኝ።
እህት ያለሜ ምን ሆነሽ ነው?
ምንም አልሆንኩም። አምጪልኝ።
እሺ የሀይላንድ ይሁንልሻ። በቃ የሀይላንድ አመጣ።
ወዴት ነው?
ወደ ሱቅ ነዋ።
እኔስ?
ማለት
እሺ ሂጂ በቃ ተረጋጊ። በቃ ቆይ፣ ምንድን ነው የተፈጠረው? አልገባኝም።
የት ነው የምታውቀው?
ማንን?
እሱን ነዋ፣ ዶጮን።
ዶጮ ናቲ ነው?
አዎ። የት ነው የምታውቀው?
ጀለሴ ነው። አንድ ላይ ነው የምንኖረው።
ይህንን ሰኒ ታውቃለች?
አይ በቅርቡ ነው የተገናኘ ነው። አታውቀውም።
በጣም ጥሩ።
አልገባኝም። ታውቂዋለሽ እንዴ?
የባለቤቴ best friend ነበር።
Okay። የሞተው ጓደኛዬ እያለ ሲያወራ የነበረው ያንቺ ባል ነው ማለት ነው?
አዎ፣ ልክ እንደ መጀመሪያ ልጁ ነበር የሚያቀብጠኝ፣ እንደ ልጁ ይንከባከበኝ ነበር አለ።
አዎ፣ ልክ አንቺ እንዳልሽው ነው ያለኝ።
ለነገሩ እንኳን ደግ ሰው ሞቶ ክፉ ሰው ሲሞት ራሱ ሙት ወቃሽ ላለመባል እኮ ደግ ሰው ነበር ነው የምንለው።
ልክ ብለሻል። ግን ለምንድን ነው ሲያይሽ የደነገጠው?
እሱን ጠይቀው፣ ስራውን ስለሚያውቅ ነው። ለማንኛውም ግን ስጠይቀው የሚነግርህን ንገረኝ እሺ። ከእሱ ወገን ያለውን መስማት እፈልጋለሁ።
ማንን ነው?
ናቲን ነው። ማን ነበር ያለችው? ዶጮን።
ባለፈው እነ ኪራ ቤት በር ላይ ያገኘሁት ታውቀዋለህ እንዴ?
አዎ፣ አብሮኝ ነው የሚኖረው።
ምን?
በቃ እሺ፣ እባክሽን ተይኝ፣ እባክሽን ተይኝ። ከዚህ በላይ መታሰር አልፈልግም። እባክሽን።
ቆይ ራስሽን ለመኖር ራስሽን አዋርደሽ የተጠጋሽበት ቤት እኮ ነው። ምንድን ነው ይሄን ያህል የምታሽቃብጪው? ደግሞ ኪራ እንደማልጎዳው ነግሬሽ ነበር አይደል እንዴ?
እሺ ቆይ ጽናት ዝም የምትልሽ ይመስልሻል? ወይኔ ጉዴ!
የእሷን ስም እንዳትጠሪብኝ። አትጥረት፣ አትጥረት።
እባክሽን አትምጪ፣ በቃ ተይኝ፣ እባክሽን ተይኝ።
ስሚ፣ ፈጣሪ አልፈልግሽም ብሎ እዚህ እንድትቆይ ያደረገውን ነፍስ እኔ ማን ስለሆንኩ ነው ወደ እሱ ምልካት?
እባክሽን ቤቲ፣ እባክሽን። እነ ጽናትና ኪራ በጣም ጥሩ ሰዎች ናቸው። እነሱ መጉዳት አልፈልግም። እየኖሩኝ ያሉ ሰዎች ናቸው። ከፈለግሽ እኔ እንደፈለግሽ አድርጊኝ በቃ።
ነው እንዴ? እንደዛ ነው። ጽናት ትምጣና በዚህ በቢላ አንጀቷን በጥሼ ስጥላት ምን እንደምታወራ ሰማሻለሁ።
አትመጣም ጽናት አትመጣም። እሺ ቁርጥሽን እወቂ። ጽናት አትመጣም። በቃ
ማለት
ምንም ማለት የለውም። ጽናት ሄዳለች፣ አትመጣም። በቃ እኔን እንደፈለግሽ አድርጊኝ። እነ ኪራን ተያቸው በቃ።
ያቺ ጽናት ወይ እዛች በሽተኛ ጓደኛዋ ጋር አይደለም እዛች ደረቅ ጓደኛዋ ጋር ሌላ የታባቷ ልትሄድ ትችላለች።
አትጃጃይ፣ በቃ ተይኝ፣ አትጃጃይ።
አፍሽን ዝጊ፣ አፍሽን ዝጊ። አውጪ ምላስሽን፣ አውጪው፣ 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 ምላስሽን አውጪው። አታውጪም?
እባክሽ። እሺ፣ እሺ ቤቲ፣ እሺ።
አውጪው፣ አውጪው።
ቤቲ!
ኧረ ሰው አለ።
ቆይ ግን እኔ ግን ለምንድነው እንደዚህ የምጨነቀው እንዴ? አዎ አልጨነቅም፣ ግን አይኗ በጣም ነው የሚያስፈራው፣ ያስፈራል።
እቺማ የድሮ ራኪ አትመስልም። ፑ ደግሞ አቆለማጣት አለው እንዴ? እቺ ራኬብ እንዴ መኪናውን ንዳው ስትል እኮ ባቡር አናት ላይ ይሂድብህ ያለችኝ የመሰለኝ። እንደው ፈጣሪ እባክህን እባክህን እችን ሴትዮ ካጠገብ ያርቅልኝ። ቆይ እኔ የምለው ሱራ፣ እኔ ውሰደኝ ስልክ የምር አደረግከው እንዴ? በእርግጥ አንተ የሌለበት እዚህ ምንም ነገር ባይመቸኝም ደስ ባይለኝም፣ ግን አሁን ደግሞ እኔ መሞት አልፈልግም። እርግጠኛ ነኝ፣ እርግጠኛ ነኝ። አንድ ነገር ልንገርህ ግን እኔ እቺን ዓለም የምሰናበተው እንኳን ፈልገኝ እንኳን ብትወስደኝ በሚስትህ እጅ ነው። እንዴ አሀ አልሰማህም ነካ እንዴ? ይኸውልህ ባለቤትህ እኮ ጥፍርና ጭራ የላትም እንጂ ጭራቅ ነች። ጭራቅ እ ምን እንዴ አንተ የምታውቃት የዋህ መስልህ ነው እንዴ? የዋህ ራኬብ እሷ የለችም እባክህ። እኔ አላውቅም። ቤተሰቦች በጣም ኃይለኛ አድርገዋታል። እኔም እንደተፈጠረ ምንም አውቀው ነገር የለም።
ጸበሉ ሰዳታ።
በእሱ እንኳን የሚለቃት ይመስላል እንዴ? አይለቃትም እባክህ። ስማ አንተ ምን ኮቴም የለህም እንዴ?
አለ ግን አልሰማኸኝም።
እኔ ቅዱስ ይኸውልህ መቀመጥ አልቻልኩም፣ መቆም አልቻልኩኝ፣ መተኛት አልቻልኩኝ። ግራ እኮ ገባኝ።
ቆይ ምንድን ነው ለአንድ ሴት እንደዚህ የምትሆነው?
አልሰሜን ግባ በሉት አለ። የሰው ልጅ እንዴት ሁለት ማንነት ሊኖረው እንደሚችል እኔ በእሷ ነው ያረጋገጥኩት እኮ።
እንዴት?
እንዴት የሰው ልጅ በአንድ ጊዜ መልአክም ጭራቅም እንዴት እንደሚሆን ነው።
ማንም ሰው እኮ ክፉ ከመሆኑ በፊት ያሳለፈው ደግነት አለው።
ያደለው እዛ የመልክ surgery ያሰራል። ሰው እንዴት የባህሪ surgery ያሰራል? ቆይ
እስኪ በእናትህ ስለ እሷ ንገረኝ። ቆይ ማነች እንደዚህ የምታንቀጠቅጠ?
ማን? እኔ አልተንቀጠቀጥኩም እንዴ? ተው እንጂ እኔ ከልቤ ወንድ ነኝ።
ለዛ ነዋ ከመንፈስ ጋር ስታወራ የነበረው።
ቅዱስ እኔ እራበኝ እኮ።
እሺ ና ምሳ እንብላ፣ በዛውም ስለ እሷ ትነግረኛለህ።
እንዴ ምን ለምን አስወጣን? እዚሁ ብንሰራ አይሻልም?
ምንም በሌለበት ቤት ምንድን ነው የምንሰራው?
እሱማ ምንም የለም። ወይ order እናድርግ እንዴ?
አንተ ቆፍጠን በል በእናትህ፣ ና እንውጣ።
ድሮ መጥፊያ አንተ ነህ። ባለፈው እዛ ሳህን አሳጥበህ መሀን አረከኝ። ይኸው አሁን ደግሞ በዚች ልጅ ደግሞ ምን ልታደርገኝ ነው? በቃ አለኩኝ እኮ።
እና የሬሳ ሳጥን እንግዛለን።
አይ ግድ የለም፣ ከሞትኩ በኋላ በልብስ ሳጥንም ቢሆን ቅበሩኝ፣ አልቀየማችሁ።
እሺ በልና እንውጣ።
ወይኔ ወይኔ ናቴ፣ ድሮ ምን ደካማ ጎኔ ምግብ ነው እኮ በቃ ምግብ።
እንዴ ቢቀርስ? ቆይ የዓለምዬን ቃል ለመጠበቅ ብዬ ነው ህይወቴን ማጣት አለብኝ እንዴ? እሷ አልሰማ ብላኛለች። ጋሼ ይምጣና ከዚህ ቤት አስወጣኝ ብዬ እነግረዋለሁ።
ምንድን ነው እሱ የኔ ልጅ?
ማታ ጠጥቶ መታኝ።
ማ እኮ የኔ ናሁም ሴት ላይ እጁን ሊያነሳ?
አዎ ጋሼ፣ ለአለምዬም ብነግራት ምንም ልትረዳኝ አልቻለችም። እኔ እኮ በሰቀቀን አለኩኝ። በዛ ላይ የአስቤዛ ብር ስጠኝ ስለው አይሰጠኝም። ቢራ ይዞ ይመጣል። ምግብ በፈሳሽ መልኩ ነው፣ በዚህ መልኩ ተጠቀሚ ይለኛል።
ናሆሜማ እንደዚህ አያደርግም።
ምን እሱ ብቻ ሌሊቱን ሙሉ ሲያላዝን ነው የሚያድረው። ምሩን አፈቀችኝ ይላል።
ወይኔ ልጄ፣ እኔ አፈር በበላሁ፣ እኔ ስብር ልበልልህ።
እሱ ምን ይሰበራል? በወጣ በገባ ቁጥር እኔን ይሰብራል እንጂ።
አትፍረጅበት፣ ሚስቱን አጥቶ እኮ ነው።
እና ቆይ ሚስቱ ሞልቢያ፣ መጥረጊያ፣ kitchen cabinet፣ የቡና ሲኒ እንዴ ምን ቀረኝ? እቃ ናት እንዴ?
ማለት?
በቃ እሱ ምንም አይነት እቃ ላንሳ እሱ ምሩን ያስታውሰኛል እያለ እንዴት እንደሚሆንብኝ አንዳንዴማ ያበደ ነው የሚመስለኝ።
እንዴት እንዴት ነው የምትናገሪው? ስለ ልጄ እኮ ነው የምታወሪው።
እንዴ ቆይና እኔ ምን ላድርገው እንዴ? እኔ ሽንት ቤት ቁጭ ብዬ መዋል አለብኝ እንዴ? እሱ እኮ ካለ በቃ ሽንት ቤት ነኝ ሁሌ። እኔማ የሽንት ቤቱ ሽታ ራሱ ሱስ ሆነብኝ። ጋሻ አይሳቁብኝ። እኔ እኮ እሳት ላይ በብረት ምጣድ ነው የተጣድኩት።
እሺ አሁን ምን ተሻለ ነው የምትይኝ?
እኔ በቃ ሌላ ስራ ልገባ ነው።
እንዴ እንዲህማ በድንገት ተነስተሽ አትወጭም። ቆይ እንጂ።
እኔም እኮ ህይወቴን ነው የምፈልገው። ህይወቴን የሚፈልግ ሰው አለኝ።
እሺ በቃ አለምዬ ባትሰማ ምን ያስወጣሻለሁ። ግን ስራ እስክታገኝ ድረስ እዚህ ትሆኛለሽ። ልጄ ብቻውን ከሆነ አንድ ነገር ይሆንብኛል።
እሺ፣ ግን ደግሞ እጁን እንዳያነሳብኝ።
ችግር የለም፣ እሱን እኔ አወራዋለሁ።
ለአለምዬ የተፈጠረውን አስረዳት። እኔ ስነግራት አልረዳ ብላኛለች።
የጨረስን መሰለኝ አይደል? ልሂድ በቃ።
እሺ፣ የሆነ ነገር እንዳላቀርብ እንጀራም የለም። ለዛ ነው ዝም ያልኩት።
ግድ የለም። አንቺ ግን ቆይ ምን እየበላሽ ነው?
እስካሁን እየገዛው ነበር፣ ግን ትናንትና ምሳ እንደበላው ነኝ። ብር ያለቀ።
ምን ነው ልጄ? አፈር በበላው። እስካሁን ምንም ሳትበይ። እንኪ በዚህ የሆነ ነገር ግዢና ብይ።
እሺ ጋሻ፣ አመሰግናለሁ።
ግድ የለም፣ እኔ ናሆሜን አወራዋለሁ። እሺ አይዞሽ።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው ዲኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። ዲኤምሲ ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
ናኦሚ፣ ነፍሴን ያተረፍክልኝ። አንተ ባትመጣ ኖሮ እኮ ገላኝ ነበረ።
አንቺ ሰይጣን! ቆይ ምን አባትሽ ለማድረግ እየሞከርሽ ነበር?
አይ እኔ እኮ ልጫወት ብዬ ነው።
በቢላ ነው የምትጫወቺው?
ውሸቷን ነው። አንተ ባትመጣ ኖሮ ምላሴን ቆርጣ ምላስ ሰንበር አድርጋ ልትበላኝ ነበር።
አይ አይ ናሆሜ፣ እኔ እኮ ኪራ የት ነው ስላት የት እንዳላል ነገር ስትለኝ
ውሸቷን ነው። ቤቲ ጤነኛ ናት፣ በጭራሽ አላመማትም።
አይ አይ
ምን እንዴ? ቁጭ በይ!
እዚህ ምን ትሰሪያለሽ?
እንኳን መጣክ። ይኸው እጄን አስራ እኮ በቢላ ወቅታ ገላኝ ነበረ።
ቆይ ምንድን ነው እየተካሄደ ያለው?
ይኸውልህ ኪራ፣ እኔ ባልደርስ ይቺ ሰይጣን ገላት ነበር ኒና።
ሲጀመር እንዴት ነው እዚህ የገባችሁ?
ይኸውልህ ፂ እንኳንም የሌለች፣ ፂ ብትኖር ኖሮ ዛሬ በቢላ ወጋግቼ ገላታለሁ ስትል ነበር። ይኸው የእሷን ፋንታ ነበር እኔን ወግታ ልትገለኝ የነበረው።
ኪራ ኪራ ኪራ፣ ወንድሜ ወንድሜ፣ ደህና ነህ?
ደህና ነኝ ኪያ። ምንም አልሆንኩም። ምን ሆነሽ ነው? ምን ሆነሻል ኪያ? ምንም አልሆንኩም።
አንቺ ክፉ፣ ምን ትሰሪያለሽ እዚህ?
ቆይ ምን እየተካሄደ ነው? እሷን የት ነው የምታውቂያት?
እቺ አረመኔ ኤዱን እንደታመመ ሰው በማስመሰል ከረሜላ የሰጠቻት በአደንዛዥ ስታታልላት ነበር።
ቆይ ለምንድን ነው አንድ ሰው እንኳን እኔን ለመረዳት የማይሞክረው? ለምንድን ነው የእኔ እውነት የማይገባችሁ?
ዝም በይ!
ናሆም አንተ ራስህ ዝም በል። ኪራ እንዴት እንደምወደው አንተ ከማንም በላይ ታውቃለህ።
ቤቲ ዝም በይ። ይሄ ፍቅር አይደለም፣ አንቺ ልክፍት ነው ያዘሽ።
ምንድን ነው እንደዚህ የሚያስሮጥሽ ኪያ?
ስልክ አላነሳ ብሎኝ ነው ልነግረው።
ይሄን ያለ እኔ ተጨንቀሽ?
ኪራ የኔ የማይሆን ከሆነ መቼም ቢሆን የማንም ሰው ሊሆን አይችልም። መቼም።
ወንድሜ እኮ ነህ፣ እንድትጎዳብኝ አልፈልግም።
እህቴ፣ ለእኔ እንደዚህ ስትጨነቂ ማየት በጣም ነበር የናፈቀኝ።
ኪራ አደራ፣ ኪያ ስለምትናደድ ነው እንጂ ብቻዋን እንዳትተዋት።
ኒና፣ ኒና፣ ለፖሊስ ደውይ! ኒና፣ ስልክ ደውይ!
አይሆንም ኤዱ፣ ዓይንሽ እንዳትጨፍኚ።
አንቺ ቆሻሻ፣ እገልሻለሁ! ሰማሽ? እገልሻለሁ!
ኤዱ፣ ኤዱ፣ አምቡላንስ፣ አምቡላንስ ደውይልኝ!
አዎ አለምዬ አምኖኛል። ናሆሜም ማታ ሰክሮ ስለመጣ መተኸኛል ስለው አምኖኛል። ጋሼም እንደዛው።
ግን አለምዬ፣ ይሄን ማድረጋችን ምንድን ነው ጥቅሙ? እንዴ እንዴት ነው በዚህ ሁኔታ ናሆም ሊቀርበኝ የሚችለው? እሱማ ሴት ልጅ አይደለም ሰው አንበሳም ተለምዳለች። ግን ናሆም በማዘን እንጂ በፍቅር አይሆንም። አዎ እሱማ ከማዘን ነው ፍቅር የሚጀመረው። እሺ በቃ ቻው። ሆ ፊቴን አበላሽቼው ነበር እኮ። አሁን ደግሜ ልስል ነው።
ኪያ አሁን እንዴት ናት?
ደህና ነች። ያው እስካሁን አልነቃችም።
በቃ አንቺ ሂጂ ኪያ፣ ናሆም ምግብ አዞ እየጠበቀሽ ነው። ምግብ ብይ።
እሷ እንደዚህ ሆና ነው ሂጂ የምበላው?
ኪያ እባክሽ እሺ በይኝ። እንደዚህ ደካክመሽ እሷስ ቢሆን ስትነቃ ስታይሽ ማትጨነቅ ይመስልሻል?
አትልፋ ኪራ፣ እኔ እሷ እንደዚህ ሆና እያየሁኝ መብላት አልችልም።
ግድ የለሽም ኪያ፣ እኔንም አታስጨንቂኝ። በቃ እኔ ያለው እኔ እጠብቃታለሁ።
አንተም ብትሆን እኮ አልበላህም። ደግሞ ጽናት ሰምታለች እንዴ?
ኧረ አልሰማችም። ያው አባቷ ልታስታምም አይደል ሄደችው። በአንድ ልቦና እንድታስታምም እንዳትጨነቅ ብዬ አልነገርኳትም።
እንኳንም አልነገርካት። አሁን ብትነግራት እሷን ማስጨነቅ ነው ትርፉ።
ኪያ እባክሽ እሺ በይኝና ሄደሽ ምግብ ብይ።
ኧረ ተው፣ እኔ አይወርድልኝም በእናትህ።
እባክሽ ኪያ አታስጨንቂኝ፣ እኔ እጠብቃታለሁ። በቃ ሂጂ።
ግን እሺ ምንም ይፈጠር ምን ደውል አሳውቀኝ።
ችግር የለውም። ምን ያለው ሂጂ።
ከጎኗ እንዳትሄድ እሺ።
እሺ፣ የትም አልሄድም።
ይሄ ልጅ ምን ሆኖ ነው ስልኩን የማያነሳው? Hello hello፣ ናሆሜ ምን ሆኖ ነው ስልክህን የማታነሳው? 100 ጊዜ ሆነኝ እኮ በቀጠቅጥ በቀጠቅጥ ስልክህን አታነሳው። ምን ፖሊስ ጣቢያ ምን ታደርጋለህ ደግሞ ፖሊስ ጣቢያ? ከሰው ጋር ተጣልተህ ነው? ነው? Hello hello፣ ጭራሽ ፖሊስ ጣቢያ ተጣልቶ ገባ።
ጋሻዩ እንዴት ነው?
አጅሬው ከየት ተገኘ ዛሬ?
ሰላም ነው? ከዚሁ ከሸገር የበቀልኩ እምቡጥ በሉኝ እኮ ጠየቅኩ እኮ። በድሮ ጊዜ ያሉ በትንቢት ናቲ የወለደባት ከተማ አዲስ እምቡጥ ትባላለች ተባለ። ከዛ እኔ ተወለድኩኝ። ከዛ አዲስ አበባ ተብላ ተጠራች አሉ። የሚገርም እኮ ነው።
አያልቅብህ መቼም።
እውነት ነው። እግዚአብሔር ይመስገን አትረፍርፎ ሰጥቶኛል። ማለት ከሳንቲም ውጭ፣ ከሳንቲም ውጭ።
ምንድን ነው የምትለፈልፈው አንተ? ጋሼ እንዴት ነው?
ቅዱሴ እንዴት ነህ? ቁጭ በል። ናቲ እኮ እያዝናናኝ። እኔ የምልህ ቅዱሴ ከናሆሜ ጋር ተገናኝታችሁ ነበር?
አይ ምን ነው?
አይ ምንም።
ምንድን ነው ጋሼ በሀሳብ ጭልጥ አሉ እኮ። እንዴ፣ በ5 ሳንቲ 5 ሽልጦ፣ በስሙኒ 1 ኪሎ ቂቤ፣ በ1 ብር በሬ አማርጠው ከሽንጡ ከዳዊቱ ከሻኛው አማርጠው በልተው አሁን ኑሮ ሲወደድ ከኛ ካልበላ ነው እኩል አብሮ መተከዝ ተገቢ ነው ጋሼ? ተገቢ ነው?
በቃ ኑሮ እንደተወደደ የምታውቀው በምግብ ብቻ ነው።
ምን ላድርግ ቅዱሴ፣ ያልበላ አይምሮ ከዚህ ውጭ ምን ያስባል? ምን ያስባል? እስቲ
ምን ነው
ቅዱሴ አትቆጣኝ። አባባሉ እኮ የኔ አይደለችም እንዴ፣ የሌላ ሰው አባባል ነው እንዴ።
እንዴ ደግሞ ለአባባልም ባለቤት መጣለ።
ሚስት ነች፣ ሚስት ነች ጋሼ።
ሚስት? የማን ሚስት?
እኔ አላቅም ጋሼ። ብቻ የወንዲውን የሴት እያጣራው ነው ወይ የሴትና የወንድ መሀል ያለ ነገር አለ እንደ ሌላ ነገር እኔ አላቅም ጋሼ።
በቃ የማታመጣው ጉድ የለም ማለት።
እንደው እንደ ድሮ ማለት ነው። በሬ በ1 ብር ቢገዛ ኖሮ የ10 በሬ አሞት ነበረ ምግትህ ለዚህ ለድፍረትህ።
የ10 በሬ ምን ልታርስብኝ ነው ቅዱስ? አስበዋል። ሳር ራሱ መጋጥ እኮ አይቀረኝም። እንዳል አበባውን ሆኖ ነው እየጋጥኩኝ የሚሄደው። እንዴ አስበዋል ቅዱስ? አይሆንም እንደዛ።
በጣም ደብሮኝ ነበር። በጣም ነው ያፍታታኝ።
በስንት ቁጥር መፍቻ የጋራጅ ቤት ጭዌ ነው ይሄ።
አንተ ምን ይሻላል ግን?
ቡና ቡና ቅዱስ
ይምጣለታ ይምጣለት፣ ግድ የለም ወይ ናቲ።
ምን እያሰብሽ ነው?
ምንም፣ ውዱና ውዷን እያሰብኩ ነበር።
ሱራ ነበር እንደዛ እያለ የሚጠራሽ አይደል?
በስም አይጠራኝም ነበር፣ ውዷ እያለ ነበር የሚጠራኝ።
ፍቅራችሁ ያስቀና ነበር እኮ።
በጣም እንጂ። ማንንም አንሰማበት፣ እኛ ራሳችንን የሆንበት ፍቅር ነበረን። ግን ምን ያደርጋል፣ ብቻዬን እንደሆንኩ እያወቀ፣ አንቺ ብቻ እንዳለሽኝ እያወቀ ጥሎኝ ራሱን አጠፋ።
ያው አንዳንዴ ሴጣን ይፈታተንሽና የማይሆን ውሳኔ ትወስኛለሽ።
ግን እኮ እኔ ራሴን ላጥፋ ካልኩኝ ከሱ የተሻለ ምክንያት ነበረኝ። የቤተሰቦቹ ስድብ፣ አንቺን እዛ ወስደው በራብ አለንጋ ሲገርፉሽ፣ ከዛ በላይ ደግሞ እሱ በእኔ ምክንያት ከቤተሰቦቹ ጋር ሲጋጭ ከሱ የተሻለ ራሴን ማጥፊያ እኮ ምክንያት ነበረኝ።
የሰው ሁሉ ጥንካሬ እኮ ይለያያል።
እና ጥንካሬን አስተምሮኝ መልፈስፈስ ምን አይነት ፍጡር ቢሆን ነው? ቆይ ለምን እኔ ላያዘልቀኝ ለምንድን ነው ተሰባሪ ምርኩዝ ሰጥቶ ያቆመኝ?
በቃ እህቴ፣ ባለፈ ነገር ራስሽን አትውቀሽ። እሱ የተሻለ ነው ብሎ ያሰበውን መንገድ መርጧል እኮ።
ሞት የፈሪዎች መሸሸጊያ ነው። አንቺ በጣም ስስ ነሽ ሚጢጥዬ። ለዛም ነው ከፍቅር ራቂ፣ ፍቅር ላንቺ አይሆንም እልሽ።
እሺ እህቴ፣ አልጎዳብሽም። ላንሰው?
Why not? አንሳሪ።
Hello ክብሮ፣ እንዴት ነህ? ምን? የት? እሺ እሺ፣ አሁን እንመጣለሁ።
ምንድን ነው?
የክብሮ እህት ጓደኛዋ በቢላ ተወግታ ሆስፒታል ናት።
እና ደህና ናት?
አላውቅም። ትሄጃለሽ
እንዴ? ለልጁ ብዬ ሳይሆን ለልጅቷ ስል እሄዳለሁ።
ምን ሆነ የወጓት? ማነው? በጣም ነው የተወጋት?
አረ ፈጣሪ ነው ያተረፋት። በእናትህ ስለቱ በጣም ወደ ውስጥ አልገባም።
ተመስገን ነው። እሺ ኪያስ?
አሁን በግድ ምግብ ብዬ አስወጣኋት።
ደግሞ እኮ እሺ ቆይ ለምንድን ነው እስካሁን ያልደወልክልኝ?
ቅዱሴ፣ እኔማ የማደርገው ነገር ግራ ገብቶኝ ተጨንቄ እንዴ አሁንም ስረጋጋ እኮ ነው የደወልኩልህ።
እሺ ቤቲስ? እቺ ሰላቢ?
እሷማ በፖሊስ ቁጥጥር ስር ውላለች። ናሆም እሱን እያስጨረሰ ነበር።
ኪራ፣ ኪራ ደህና ናት?
ደህና ናት።
ቅዱስ፣ እኔም እዚህ emergency ልገባ ነው መሰለኝ። ይቅርታ፣ በዚህ በኩል ብርድም ንፋስም አለ። በዛ በኩል አትሆኝም? ግድ የለም እኔ እሄዳለሁ። እንደዚህ ያገለብጭ
ሰላም ነው?
ሰላም።
ቅዱስ፣ እኔ ልሂድ በቃ። ለእኔ ብላችሁ ደግሞ እዚህ እንዳትከርሙ።
ግድ የለም እኔ ስለመሄድ ቆይ።
እህቴ ወዴት ነው?
ወደ ቤት እንሂድ።
እሺ ተይኝ፣ ተይኝ። ሁለተኛ አልደፍርሽም። ተይኝ እባክሽ። ሁለተኛ አንቺ ያለሽበት አልደርስም። እባክሽን ተይኝ። አንቺ ያልሽኝን ነው የማደርገው። ተይኝ፣ ተይኝ እባክሽን ተይኝ። በቃ አላሳዝንሽም እንዴ? ተይኝ፣ ተይኝ። ሁለተኛ አልደርስብሽም። ሁለተኛ
አታንኮራፋ ስለው ጭራሽ update አድርጎት ማውራት ጀመረ።
ሁለተኛ ሁለተኛ አልደርስብሽም።
ናቲ አንተ ናቲ ናቲ
ሙች ሁለተኛ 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 ተይኝ ቅዱስ፣ እባክህ አድነኝ፣ እባክህን አድነኝ ቅዱስ።
ማለት ዓይንህን ገልጠህም አልነቃህም?
በህልሜ ነው እንዴ?
ምን ሆነ ነው?
ጎማ ውስጥ ከታ ወደ ገደል ልከተኝ።
ማናት?
ያቺ ጭራቅ ነቻ።
በመኪና ጎማ ነው?
አይደለም፣ በውሃ ጎማ።
ተመስገን ነው። ሰሞኑን እኮ በእሷ ምክንያት እኔ ሳልሆን አንተ ነህ እየቀሰቀስከኝ ያለው።
ቅዱሴ፣ እኔ እኮ መተኛት አልቻልኩኝም።
እና ልቀፍህ?
እኔ እኮ ነግሬሃለሁ። ከጎን እኮ ብተኛ እኮ በቃ ሰላሜን አገኛለሁ። እዚህ እኮ ብቻዬን ፈራው እኮ ቅዱስ።
በልበል ወሬውን ተው በእናትህ።
ተነስ።
ኧረ እንደው ኧረ እባክህ ሱራ፣ እንደው እቺ ሴትዮ እኮ ሰላም የነሳችኝ። ወይ ውሰድልኝ። የት ነው ና የሚለኝ?
ነይ እስኪ ትንሽ ልንቀሳቀሽ። ቀስ። በቃ ነይ ከፍታለሽ። ቆይ እዚህ ጋር ወይ ቀና በይ እሺ። አታስቢ፣ ዛሬ እንወጣለን።
እዚህ አልጋ ላይ መተኛት እንዴት ሰልችቶኝ ነበረ።
አንቺ ደግሞ ማመስገን ነው እንጂ ምን ማማረር ነው።
ዛሬ ጎብዘሻል። ቀና ብላ ቁጭ አለች።
አዎ አታያትም እንዴ? ይኸው አሁንም ተንቀሳቅሳ ነበር።
እሱ ምን ይሳነዋል? ዳግም በእግሬ ቆምኩኝ።
ኪራ አንተ እያያት እሺ፣ እኔ ሽንት ቤት ደርሼ መጣሁ።
በቃ ለእሷ የሚመጣው ሚሪንዳ እየለጋሽ ሽንት ቤት መመላለስ ሆና ስራሽ።
ምን አገባ? አስታማሚም እኮ መጠገን አለበት።
ግድ የለም እዚሁ ትንሽ ልረፍ።
ግን እኮ ሂዱ ሐኪሞቹ መንቀሳቀስ አለባት ብለዋል። ለምን ትንሽ አትንቀሳቀሽ?
አይ አሁን ኪያ አንቀሳቀሰች። ትንሽ ልቆይ።
ግን እንዴት አወቅሽበት?
ምኑ?
እንደዚህ ራስን አሳልፎ ለሰው መስዋዕት ማድረጉ።
ያው አንዳንድ ነገሮች እኮ ሰው ላይ ከሚሆኑ ራስ ላይ ሲሆኑ ይሻላል።
በጣም ነው የማመሰግነው።
ለምኑ?
ህይወቴን ስላዳንሽልኝ ነዋ።
አረ ምንም አይደል።
እንደዛ አትበይ ሄዱ። ቀላል ነገር እኮ አይደለም ያደረግሽው።
ምን አልከኝ?
ምን ነው ዝም አልሽ?
እሺ ቀጥል።
አመመሽ እንዴ? ላስተኛሽ?
አይ ችግር የለውም እዚሁ ይሉን።
ዛሬ ከሰዓት እንወጣለን።
እሺ።
ይኸውልሽ ኪያን አሳምኛትና እኛ ቤት ነው እሺ የምንሄደው።
እናንተ ቤት? አይ ለምን ሰው ማስቸገር ነው የሚሆነው።
እንዴ ዳግም እኮ ነው የወለድሽኝ። የምን ማስቸገር ነው? ኦ ባለቤቴ ደወለች። በጣም ናፍቀኛለች። አንዴ ላውራት።
እሺ። እንዴ ቆይ ምን እየሆንኩ ነው? አልገባኝም። አረ ሄደን ወደ ራስሽ ተመለሽ።
ቆይ አንድ ሴት ሄደች ብሎ ምንድን ነው እንደዚህ መሆን? እኔ ከሷ በላይ አላምርም?
ነቃ እንዴ?
አንግተኸው እኮ ነው የገባኸው።
ራሴ ሊፈነዳ ነው።
ባይፈነዳ ነበር የሚገርመኝ። ጠዋትና ማታ እኮ ምግብ አትበላ፣ መጠጥ ብቻ እየጠጣ።
ትጨቃጨቅኝ አሁን። አንቺ ምን አለበት ልብስ እንኳን ብታለብሽኝ እዚህ ሳድር።
እንደ ባለፈው ብትመታኝስ?
አንቺ ቆይ እኔ የምር መትቼሻለሁ?
ለዛውም ምሩ ለምን ሄድሽ ባገኘሽ አለቅሽም እያልክ ነዋ እንዴ? እንደውም እኔ ምሩ አይደለሁም ስለ ራሱ አልሰማ አልከኝ።
እኔ በፍጹም እንደዛ አላደርግም።
አዎ አንተ አልነበርክም።
እና ማን ነው?
ይሄ መጠጥ ነዋ።
ለማንኛውም ጋሽ እየመጣ ነው። ግባና ሻወር ውሰድ፣ በዛውም ልብስ ቀይር።
ትሰሚኛለሽ? ሁለተኛ ልታዥኝ እንዳትሞክር እሺ?
ሰካራ ደግሞ ራሱን እንደ gentle ያያል እንዴ? አልቃሻ።
ሚጢጢ፣ ይህ ልብስ አያምርም? አንቺ ሚጢጢ፣ አንቺ
ወይ
ምን ሆነሽ ነው?
ምን ነው
ችግር አለ?
አይ እንዲሁ የኤደን ነገር እያሳሰበኝ ነው እኮ።
ኤደን ማለት ያቺ accident የደረሰባት ልጅ ናት? እና ያሰብሽው ለእሷ ነው ወይስ ለሚያስታምመው ፍቅረኛሽ?
ያው ሁለቱም ያሳዝናሉ አይደል?
ደግሞ እሱ ምኑ ያሳዝናል
እንዴ? ከስራ ተመልሶ ሲመጣ ሆስፒታል ይሄዳል። ነገሩ ዛሬ ልትወጣ ነው ብሏል።
ቆይ እስካሁን አለመቆጣቴ ነው እንደ ምንም ያልመሰለሽ?
ምኑ?
በአንቺና በክብሮም የፍቅር ግንኙነት ፈቃደኛ አለመሆኔ ነዋ።
እህቴ ክብሮም እኮ ጥሩ ሰው።
ይኸውልሽ ሱራም እንደዚህ ነበር። እሺ የደጎች ደግ ግን ጊዜ መነጽር ነው። ቀስ እያለ ነው ሁሉንም ሰው አጣርቶ የሚያሳይሽ።
ግን እህቴ
በቃ አትከራከሪ፣ ተናገርኩ እንግዲህ።
እሺ ልታሳይኝ የነበረው
ምንድን ነው እነዚህ ሰዎች ደግሞ ቆዩ እንዴ? እንኳን ደህና መጣችሁ። እስኪ ግቡና አረፍ አረፍ በሉ።
ብቻሽን ነሽ እንዴ ኒና?
አዎ በእናትህ ቤቱ ሊውጠኝ ነው። ደህና ናት?
ደህና ናት። አሁን ምንም አትልም። ቆይ ቆይ፣ ከፍ በይና ነይ ነይ፣ ወደፊት ተደገፊና
ቀስ ቀስ በይ፣ ቀስ በይ።
ነይ ወደ ላይ። ይሄን ዘርጊ።
እንዴት ነበር ሆስፒታል?
ተመስገን ወጥተናል።
በቃ ቡና ፎፋ ላድርግላቸው። ጺኮ ብትኖር እንዴት ቆንጆ አድርጋ እንደምትጠብቃችሁ።
ግን ኪራ አልነገርካትም አይደል እስካሁን?
ኧረ አልነገርኳትም።
ኧረ እንኳን አልነገርካት እንዴ። በኋላ ለእሷ የተሳለ ቢላ እሷን እንደወጋት ብትሰማ እኮ በጣም ነበር የምትጨናነቀው።
ስለ እውነት ለመናገር ኤዱ ማንም ጀግና ነኝ ባይ የማያደርገውን ነገር ነው ያደረገችው። የእውነቴን ነው። ለእሷ መስዋዕት መሆን እኮ ትልቅ ልብ ይጠይቃል።
ይኸውልህ እንግዲህ ካለ እድሜው የበሰለች ለሰው የምትኖር የምትሞት ልጅ ነች።
ኧረ ምንድን ነው የምትሞጋገሱብኝ?
በሞገሳ በአንዴ ሊያድኑኝ ነዋ።
እንደዛማ የምትደኝልኝ ቢሆን ቀኑ ሙሉ ነው የተቀኘውልሽ ሙሉ። እኔ አይዞሽ እሺ ትድኛለሽ።
እኔ የምለው እና ይሄን ቢያትቢ ምናምን ያሉሽ ነገር የለም። እሱ እኮ ነው መከራ ሐኪም ቤት።
ኒና ቡናውን ተውሽው?
ኧረ አፈላላችኋለሁ።
ውይ የእሱ እኮ ነገር በወሬ ነው የሚቀረው።
ኪራ ደግሞ ከሰው ጋር ስጫወት ደስ አይላችሁም አይደል?
ቡና ይሻላል።
ኧረ አፈላለሁ።
የት ነበርክ?
ምንድን ነው ያልሽው?
ምን ነው መጠየቅ አልነበረብኝም? አባት መጥቶ ነበር።
አውቃለሁ። እንዴ እና ፊትሽን አየው
እንዴ? አዎ።
ምንድን ነው ቆይ አንቺ ልጅ አላማሽ ምንድን ነው የምትፈልጊው?
እና እቃ አይደለ ሲመጣ አንስቼ የምደብቀው።
እሺ እሱ ስለምንድን ነው ሲመጣ አልደወለልኝ?
እኔ ጠርቼው።
እንዴ ለምን እንደጠራሽ?
ያለሁበትን ሁኔታ እንዲያውቅ ብዬ።
አንቺ ልጅ ያምሻል እንዴ? ሰምኛለሽ? ሲጀምር ጫፍሽን አልነካሁሽ። ሲቀጥል ደግሞ ቢሆን እንኳን ለቤተሰቦች መናገር አልነበረብሽም። ህፃን ልጅ አይደለሽም። እሺ
ጥላ ባትሄድ ይገርመኝ ነበር። እሺ
ምን አልሽ አንቺ? ትሰሚኛለሽ? ከዚህ በኋላ ስለ ምሩ አንድ ነገር ስትናገሪ ብሰማሽ እገልሻለሁ። ሰማሽ? እገልሻለሁ።
ምን ነው ደግመህ ልትመታኝ ነው?
አዎ እመታሻለሁ። ስርዓት የማይኖርሽ ከሆነ እመታሻለሁ።
ምን አልክ አንተ?
አባ
መታኝ ብላ ስትነግረኝ አላመንኩም ነበር። ልቀቀኝ
አባ።
እንዴ ኤዱ፣ እዚህ ምን እየሰራሽ ነው?
ቤት እኮ መተኛት ሲደብረኝ ትንሽ ልንቀሳቀስ ብዬ ወጣሁ።
ታዲያ ብቻሽን ለምን ወጣሽ?
ኪዩም ልብስ ልታመጣልኝ ወጣች። ኒናም ደግሞ የለችም።
ቀስ።
ለምንድን ነው የሆነ የማላውቀው ስሜት እየተሰማኝ ያለው? ብቻ አላውቅም። ወደ አዲስ አበባ በኪዩ ተነሳሽነት ተገፋፍቼ ብመጣም ግን አሁን ላይ በጣም ደስተኛ እንደሆንኩ ነው። ለምን እንዴት አትበሉኝ፣ አላውቅም። ለእኔም አዲስ ስሜት ነው። አለ አይደል? በእናት እቅፍ ውስጥ ሆኖ ጸጉርን እንደመዳሰስ ሰላም የሆነ ቦታ ላይ እንደመሆን አይነት ደስ የሚል ህይወት።
ቀስ ቀስ ቀስ። የመጨረሻ ቀስ ቀስ ቀስ። እሺ፣ አይዞሽ። አሪፍ። ቀስ ቀስ። እሺ፣ አይበቃም? አንዴ ይሄን ያህል እኮ ብዙ እንቅስቃሴ ጥሩ አይደለም።
እግሬ ተንቀሳቀሰ እንጂ እኮ አንተ ነው የተሸከምከኝ።
በቃ እኔ እሺ፣ ወደ ሳሎን ልግባ። ብርዱም ጥሩ አይደለም። ቀስ በይ።
አባ አባ፣
ምንድን ነው? እኔ አለምዬን መቼ ስመታት አይተህ ነው ይህንን ባህሪ ወርሰህ ያደግከው?
አባ፣ የማይሆን ነገር እኮ ስትናገር ተናድጄ ነው እኔ።
ትሰማኛለህ ነው? እኔ እኮ መታኝ ስትለኝ ከሰው ስህተት ከብረት ዝገት አይጠፋም ብዬ ነበር። ለካ ጅሬ ቆንጆ ልምድ ቀስመህ አድገህልኛል።
እኔንም አዳምጠኝ እንጂ አባ። ምሩን እኮ የማይሆን ነገር ስትናገራት ሰምቼ ነው።
እና እች ልጅ እኮ እናትህን ደስተኛ አደርጋለሁ ብላ አስባ እንጂ አንተ ቤት በምግብ እጦት እየተሰቃየች መኖር ፈልጋ አይደለም የመጣችው።
ይኸውልህ አባ፣ የእሷን ውለታ ከሆነ መመለስ የምትፈልገው በሌላ መንገድ ትመልስላት። አለቀ። ከኔ ቤት ግን ትውጣ፣ አልፈልጋትም። በቃ።
ናሆም፣ ሰውን ከቤቴ ውጡ አትበል። ምሩን በምን እንዳጣሃት ረስተኸው ነው?
አባ፣ ሲጀምር እኔ ማንኛችሁም አትረዱኝም። ሲጀምር እማዬ ናት ሰላም የነበረውን ልጅ ውለዱ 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 ብላ የበጠበጠች እንዴ።
አንተ ልጅ ለቤት መፍረስ እናትህን ተጠያቂ እያረካት ነው።
አላቅም አባ፣ ነገሮች እኮ በጣም በጥሩ ሁኔታ እየሄዱ ነበረ፣ ግን በቃ ድንገት ሳላስበው ነገሮች ከእጅ አመለጡኝ።
ልጄ እባክህን ተረጋጋ። ያለህበት ሁኔታ እኮ ይገባኛል፣ ግን እችን ምስኪን ልጅ አትጉዳት።
አባ፣ እኔ መታኸኝ ያለችውን ነገር ራሱ አላቅም። እኔ እኮ ሰክሬ ነበረ።
እንደዚህ ሆንከው ያኔ ነበር፣ ያኔ ጎረመስኩ ያልክ ጊዜ። አሁንም መጠጣት ጀመርክ?
ጉርምስናዬንም እኮ ምሩ ነበረች በብዙ ነገር የቀየረችው።
ለምንድን ነው የተቀየርክላት?
ምክንያቱም ስለምወዳት።
ልጄ ምንም የዘመኑ ልጆች እናውቃለን ብትሉም እኔ ከአንተ በእድሜ እበልጣለሁና አድምጠኝ። ፍቅር አብሮ በመኖር ብቻ አይደለም ያለው፣ በመለያየቱም ውስጥ ፍቅር አለ። በመጣላት በመስማማትም ውስጥ ፍቅር አለ።
ነው ግን
ልጄ ምሩ የቀየረችህ ለእሷ ብቻ አይደለም ለአንተም የሚገባህን ስብዕና እንድትይዝ ብላ ነው።
እሺ በቃ አባዬ።
አዎ አሁን ምሩ ብትመጣ እንደዛ ደክማ የገነባችው ውብ ማንነትህ በዚህ ደረጃ ወርዶና ፈርሶ ማየት የምትፈልግ ይመስልሃል?
እሱማ አትፈልግም።
ስለዚህ ምንም ቢፈጠር ምን ጥሩ ሰው ሆኖ መጠበቁ ነው የተሻለ የሚሆነው።
አሁን በቃ ታክሲ ላይ በዛም ቡና ጋብዛለሁ።
አረ ጽዬ በጣም ነው የናፈቅሽኝ። እኔማ የጋሽን ጊዜ ላለመሻማት ብዬ ነው እንጂ ዛሬውኑ ነበር ጓዜን ጠቅልዬ የምመጣልሽ። ለምን ሲባል መምጣቴ ነው እንደ የሚገርምሽ።
እንደውም ይኸውልሽ መሬት ተቀብዬ ቤት ሰርቼ እዛው ነው የምንኖረው። የምሬን እኮ ነው። እሺ ጋሼ እንዴት ናቸው? ኧረ ጽዬ ቆይ እሺ መቼ ነው ዓይንሽን የማየው? እንዴ እኔ በጣም ነው የናፈቅሽኝ።
ኪሩቤል ተሾመ።
እንደውም ኒና መጣች።
ውይ ጽዬ ናት እንዴ? ውይ ውይ አምጣው በእናትህ።
ኧረ
Hello ጽዬ እንዴት ነሽ? ብታይ ወይኔ ልንገርሽ፣ እኔ ደህና ነኝምም አይደለሁምም፣ ግን ይኸውልሽ ጽ ብታይ ማለት ነው ስራ በጣም ነው የቤት ስራ የበዛብኝ። ጠዋት እነሳለሁ፣ ቤት ሳጸዳ፣ ቁርስ ስሰራ ተፍ ተፍ ስል ምሳ ሰዓት ደግሞ እንዴት እንደሚደርስ አላውቅም። ልክ ምሳ ሰዓት ደግሞ ደርሶ የምሳውን ደግሞ ልክ ሰራርቼ ስጨርስ ደግሞ እራት ሰዓት ይደርሳል። ብቻ ምን ልበል ጽዬ፣ በጣም አድካሚ ነው። ቶሎ በመጣሽልኝና አብረን በሆንን። ደግሞ በጣም ነው የናፈቅሽኝ። እሺ ጽዬ፣ እወድሻለሁ። ቻው ጽዬ።
ዘጋሽው? ስልኩን የደወልኩት እኔ ምን ቤት ነሽ አንቺ የምትዘጊው?
ከእኔ ጋር አውርተን ጨረስና በቃ ዘጋሁት።
እባክሽ አንቺ አትረቢ።
አረባም ነው እንደውም ልንገርህ፣ እኔ የማረባ ከሆነ ቆንጆ ቆንጆ ጥቋቁር አራት መንታ መንታ ልጅ ነው የምወልደው።
ይሄን ፊት ልደጋግሚ ነዋ።
ነው ድሮ ምን የሚስትክ የለችም ብዬ ስንከባከብ ይሄ ነው የሚገባኝ። እንዲህ ተፍ ግፍ እያልኩኝ።
አይ ለልጅቷ ምግብ ስጫት ሳልላት ኒና ኒና፣ ውይ ይህቺ የተረገመች ልጅ መርፌ ካላገመ ቅቤ አይወጋም አለች እማዬ።